ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 8። ምዕራፍ 32። እነ ዮሴፍ በግብይት ላይ በነበሩበት ወቅት ቤታቸው ደግሞ ይመርን ሊጠይቅ እንድሪስ መጥቶ የጦፈ ውይይትና ሐሜት ላይ ነበሩ።
የተፍረገረገ እጄ ነው። እኔም ከሁላችሁም ይበልጥ ብሰራ እንጂ ያነሰ አይመስለኝም። አላህ ሁላችንንም ያፈራርደን።
አሮጊቷ ነበረች እጇን እያሳየች ስሞታዋን ለእንድሪስም ጭምር በመግለጽ ላይ ያለችው። እስቲ ማመይ አትቆጪ ሲል ይመር እያዘነ መለሰላት። ቀድሞ እኔን ጨርሶ ይማረኝና ተያ ወዲህ አላህ ቢሻው ወደ ተባለው አገር እንሄዳለን። አሁን ግን ይሄ ውሃ ይውረድና መስከረም ይባት፣ አገሩ ማማን ይሁን። ስሙ ማማ አለ እንድሪስ ቡናውን ፉት እያለ። መቼም በባልና ሚስት መሃል መግባት ሄር ነገር አይመስለኝም። ሴቲቱ እንደሚያዩት ቤት ወዳድ ትመስላለች። እርስዎም እያለ ሲያትት ካፉ ላይ ነጠቅ አድርጋ
በል ያዛፍክን ምኑን አውቀህ ነው አንተ ደግሞ? የነገሩን ነቅሳ ትረዳ መዘላበዱ ተገቢ አይደለም። እኔ ክፉ ነች ደግ ነች አላልኩም፣ አልወጣኝም። እዛው የተባለው አገር እንሄድና የአገሩን ልጅ አክሎ ያግባት። የዛኔ ሁለቱ አይን ላይን እየተያዩ በፉክክር ቤቱን ቀጥ አድርገው ሊይዙለት ይችላሉ። እኔም እፎይ እላለሁ። መቼም ዕድሜ ልኬን እመቤተኛ ኑሮ እንደናፈቀኝ ነው። በአፍንጫዬ ቅቤ እየጠጣሁ ወገቤን እየታሸሁ በመኖሪያዬ ሰዓት አሳባዛቂ ሁኜ ቀርቻለሁ። ሴትን መቅጣትም ሆነ መደገፍ በሴት ነው። ምን ነው ቢሉ ክፉይቱን አምጥቶ ከቤቱ ክፉ ጋር በማቆራረጥ፣ ደንሴቱን አምጥቶ ከቤት ደግ ጋር በማስማማትና ጎጆን በማሞቅ ይመስለኛል። አለበለዚያ በአንዲቱ ላይ ሙጭጭ ማለት ያለ ዕድሜ ያስረጃል፣ መጃጃል ያስረጃል የተባለው እኮ ለዚህ ቢጤው ነው። በበኩሌ የኔው ቃል የተፈተነና የተስተካከለ ሲሆን የእናንተው ግን ስንዝር እንኳን እንደማያረማምደን የታወቀ ነው።
በላይ ላይ ሌላ ሴት አይግባብኝ ያለች እንደሆነስ? ይመር ነበር ስጋቱን የገለጸው።
እንዲህ በለኝ እናረፈው
አለች አሮጊቷ እያጨበጨበች።
እሷ ሳትሆን ኪታቡ እኮ ነው የሚያዘው። ለአንተም ቢሆን እያፈራረክ ማዘዙ የተሻለ ይመስለኛል።
በመካከል ደግሞ ፍሬ ሊገኝ ይችላል፣ እንድሪስ አከለበት።
እስቲ ፍሬው ይቆየን
አለች አሮጊቷ በማሽሟጠጥ አይነት ትከሻዋን እየጨመደደች።
ጎመን ከመቀርደዱ የምትገላግለኝ ትፈለግና የተባለው ስፍራ እንሂድ። ግን ደግሞ የዚህ የጨጓጊት ልጅ ጉዳይስ እንዴት ሊሆን ነው? ጠረናችንን መላመድ አቅቶት እስካሁን ድረስ ዳርዳር እንዳለ ነው። አንድ መላ ይፈለግለትና ወደ ዱር ይሰማራ።
የንግግሯን መጨረሻ በፍርሃት ድምፅ ነበር የደመደመችው ረገጥ አድርጋ። ይመርም ጥቂት ግራ ገብቶት ካመነታ በኋላ እንዴት ብሎ ነው ወደ ዱር ሊሰማራ የሚችለው? ገና እኮ ሙጫ ነው። ለጥጆቹ ከበረታልኝ የሚበቃው ይመስለኛል። እየቀደም ደግሞ ለማደሪያ የሚሆነውን የግብርና ሙያ ይስተማራል። በአንድ እግር ወደ ዱር ይሰማራል። አሁን ግን እንጃ አለ በጥርጣሬ ቃና። ኑረዲን መቼም ጥብቅ ገበሬ እንደሚወጣው ካሁኑ ያስታውቃል። ዳሩ ግን ካሁኑ ባናተኩርበት ይሻላል። እንዳላችሁት ወደኛው ጋር ስትመጡ እኔው አስተምረዋለሁ። አሁን ወደ ዱር ካሰማራ ነው አጉል አብሻም ሆኖ ይቀራል። እንድሪስ ነበር አሮጊቷን በጥርጣሬ አይን እየተመለከተ የተናገረው።
ቆይ እስቲ
አለች አሮጊቷ ሰውነቷን እየናጠች።
እናንተ እሱን ስታክሉ አርሳችሁ ዱር ውላችሁ ስትገቡ አልነበረም ወይ? ታዲያ እሱ የየትኛው ሹም ልጅ ቢሆን ነው እንደናንተ የማያደርገው? በሉ ንገሩኛ።
አፍጣ የያዘቻቸው። እንድሪስ ወይኝ ሴትዮ ሲል ለራሱ አጉተመተመ። ይመርም ተንጠራርቶ አዛጋና የእኛንና የአሁን ዘመኑን አደገ ባትመለከችው ደግ ይመስለኛል። የእንጀራ አባቴ ያችን ከምድር የተመሳሰለች ቡንኝ እጨዳት እያለ ቁም ስቅሌን እንደሚያሳየኝ አይነቱን መቼም ለዚህ ለከተሜ ልጅ አላደርገውም። አላሁም አይወደውም። ሆነም ቀረም እንደ አቅሙ እንዲፍጨረጨር እናደርጋለን ሲል አንገራገረ። አሮጊቷም ቁንጠር ቁንጠር እያለች
እኔ እኮ ያማከርኳችሁ መቼም ወንዶች ናችሁና የዱሩን አመል ታውቁታላችሁ ብዬ ነው እንጂ ልጅየውን መግራት አቅቶኝ አይደለም። ትከሻውን አሳብጦ በላይ ላይ እስከሚያገላብጥብኝ ድረስ እንዲሁ አልጠብቀውም። ግድ የለም ለእኔው ተውልኝ
በማለት ዘጋች። ይመር በዝምታ ጥቂት አሰበ።
እናቱ እንደሆነች አንድ ጊዜ ካፏ የወጣውን ቃል እንደማታጥፍ ያውቃል። ከዚህ ቀደም ልጁን አስመርራ ያስኮበለለችውም እሷ መሆኗን በውል ስለተገነዘበ ነገ ጧት ጧሪ ቀባሪ ይሆነኛል የሚለውን ልጅ በሆነ ባልሆነው አማሮ ከእጁ ሊያስወጣው አልፈለገም። ስለዚህ የሆዱን በሆዱ ይዞ ባቀረበችው ሐሳብ የተስማማ በመምሰል ድምፁን አጥፍቶ ዝም አለ። ብርቴቱ ሴት በዮሴፍ ላይ የተለየ አስተያየትም አላት። ይኸውም ከቅርብ ጊዜ ወዲህ ከብሬ ጋር ስምምነት ሆኖ ስታየው ከእሷ ይልቅ ስለተቀራረባትና አንድ ነገር ስትናገረው ሮጦ መማጠኛ ስላደረጋት ሆዷ በግኗል። የሆነ ደባ የሚሸርቡ እየመሰላትም በጥርጣሬ ተሞልታለች። በክፉ ዓይን ከምትመለከተው ከደዮ ጋር የሚላላክ እየመሰላትም ለብቻው ሲሆን ጉዳያቸውን ትጠይቀዋለች። ዮሴፍም ነገሩን በመሸፋፈን ምንም የማያውቅ መሆኑን ይመልስላታል። ብሬ ለመጪው የአረፋ ባህል ለብሶት የሚውለው አዲስ ልብስ ገዝታለት ከለካው በኋላ ቀኑ እስከሚደርስ ሳጥን ውስጥ ስላኖረችለት ከወትሮ ይልቅ ተቀራርቧታል። በልጅ ልቦናው የእነርሱ የተንኮል አቦጊዳ ሙሉ ለሙሉ ባይገባውም በተለይ ባሮጊቷ በኩል የሚደርስበት ተጽዕኖ እየታከተው ቢሄድም በአንጻሩ መለስተኛ የልብ ማሳረፊያና ተስፋ የሚሆን ነገር ሲያጋጥመው መንፈሱ እየተደሰተና እየቀና ይሄዳል። ዳሩ ግን አሮጊቷ ባወጣችው ዕቅድ መሰረት ያለ ዕድሜው ወደ ዱር ከተሰማራ እጁ መጅ እስከሚያወጣ ድረስ ፈግቶ ሰውነቱም ደርቆ በቶሎ ለአደጋ እንደሚጋለጥ የታወቀ ነው። ትጉልል ብሎ ወደ ላይ የሚወጣውን የጀበናውን እንፋሎት ወደፊቷ እንዳይደርስ ራቅ አድርጋ በማስቀመጥ ታውጠነጥን የነበረውን ይህንን ዕቅዷን በምን መልክ ሥራ ላይ እንደምታውል ታውጠነጥነው ነበር። ብሬና ዮሴፍ ጓዛቸውን ይዘው ወደ ቤት ገቡ። አሮጊቷም እንደተለመደው ተቀበለቻቸውና አረፍ እንዳሉ ዮሴፍ መንደሩ መሃል ተመልክቶት በነበረው ትዕይንት ስለተደነቀ አፍታም ሳይቆይ ተነስቶ ሄደ። ዶዮና ፊጎ በስካር መንፈስ እየታገሉ ነበር። ከደረታቸው በላይ ራቁታቸውን ሆነው ባዶ እግራቸውን ናቸው። ደረት ለደረት ገጥመው በኃይል ራቁታቸውን ሆነው ይታገሉና ሜዳው ላይ ይንከባለላሉ። ልጆችና ሴቶችም እንዲሁ ሽማግሌዎችም ዙሪያቸውን ከበዋቸው ይስቃሉ። ለጣለው ያጨበጭባሉ። ሌሊቱን መሬት ሰርጓጅ ሆነው ካደሩበት ቤት የተረፋቸውን ጉልበት አሁን በጥጋብና በስካር መንፈስ እያበካከኑት ነው። ፊጎ እንደ ሁነኛ ታጋይ አያያዝ ቀጥ አድርጎ የዶዮን ወገብ ሰብሮ ይዞ ወደ ታች ለማዝበጥ ይሞክራል። ዶዮም የፊጎን ጀርባና ትከሻ ይዞ ከመሬት ለመደባለቅ ይጣጣራል። እግሮቻቸውን አንፈራጠው ከወዲያ ወዲህ ይፎግራሉ። ፊጎ ጥርስ ላይ የባቄላ ገለፈት ይታያል። ዶዮም ታግሎ በጣለ ጊዜ በማለት ይፎክራል።
ሰኚ ኮርማ
ከዚያም ተያይዘው እንደ አህያ መንደባለል ነው። ሰውነታቸው በላብ ተጠምቋል። ልጆቹ ይጮኻሉ፣ ያጨበጭባሉ። ሴቶችም ውሃ ይረጯቸዋል። አፉንም በኃይል በመመንገግ እወቀኝ ብሎ ፎከረበት። ፊጎም ተመልሶ እየሳቀ ዶዮን ገለባብጦ በተራው ይፎክር ጀመር። እርግጥ በሰውነት አቋማቸው ዶዮ ሞቅ ይላል። ቢጠብቅ የሚያፈጥ ቢረግጥ የሚያፈርጥ ነው። ያም ቢሆን ግን ፊጎም ቢሆን እንደ ብረት ዘንግ የጠነከረ ቁመና ስላለው እንዲሁ በቀላል የሚበገር አይደለም። ጉልበታቸው ተመጣጣኝ ነው። አልፎ አልፎ ሞቅ ሲላቸው ሽማግሌዎች ባሉበት ትግል ይገጥሙና ይሸለማሉ። ይህ የተለመደ ባህሪያቸው በተለይ በልጆች ዘንድ ተወዳጅነትን አትርፎላቸዋል። ምዕራፍ 33። የጤፍ መኸር ክታች ላይ ይመር የቀይ ጤፉን ማሳ ለፊጎ በውል ሰጥቶ ቡናውን ለመሸጥ ሩቅ መንገድ ወደ ጭዳ ገበያ ሄዶ ነበር። ዮሴፍም ነዶውን እንዲደክንና እንዲያስተጫጭደው ከፊጎ ጋር ወደ ማሳው ተልኮ ነበር። ይመርን የመሳሰለውን በምግብ በኩል የማይመቸውን ቅጥር ሰራተኛ እጅግም አይፈልጉት። ፊጎ ግን የጤፊቱን መጠን ተመልክቶ ናቅ ስላደረጋት ከጠዋት አንስቶ እስከ ቀትር ብቻ በመከወን ከሰዓት በኋላ ወደ ሌላ ተግባር ተሰማርቶ ሆዱን ይሞላል። ይመር ራሱ እየለመነ ስላስቸገረው ነው እንጂ ከአሮጊቷ ንፉግነትና ጥብቅነት ጋር አብሮ የሚሄድ አይደለም። የምደክመው ለሆዴ ነው፣ ሆዴን የማያስሞላ ሥራ ምን ያደርግልኛል የሚል ቋሚ ፈሊጥ አለው። ዮሴፍ ግን አስተጫጨዱን ባይችልም ከፊጎ ጎን በመሆን እያጫወተ ይውልና ያኛው ሰዓቱ ሲሞላ ወደ መንደር ሲሄድ ዮሴፍ ግን ብቻውን እዛው ይቆያል። አሮጊቷ እንደፎከረችው የዱሩን ሥራ ልታስጨብጠው ዳርዳር እያለች ነው። ጥርሱን የጨረሰ ማጭድ ሰጥታ በነፍሰ ሥጋው ትጫወትበታለች።
አሸም ያኑሬኮ፣
አሸም ያኑሬኮ አለው ፊጎ በፍጥነት እያጨደ።
አሸም ፊጎ
ሲል መለሰ ዮሴፍም ድምፁ በረሃብ እንደሰለለ። ጠዋት ላይ የሻገተ እንጀራ በኮመጠጠ አሬራ ስለሰጠችው ልቡን እየፋቀው ነው። ይህች አሮጊት ምግብ አታመጣም ማለት ነው ሲል ጠየቀው ፊጎ ደረቅ ከንፈሩን በምላሱ እያራሰ።
መገነሷን ብቻ አልነቅል አለ እኮ።
ዮሴፍ ቀጥተኛ ምላሽ ለመስጠት አልደፈረም።
አንተ ግን ለምን ለራስህ አታርስም?
ሲል ጠየቀው። ቁጤት ብሎ በዝግታ ነው የሚያጭደው። አጨዳ ከጀመረ ወዲህ 7 ጊዜ እጁን ቆርጦታል።
እኔ እኮ አገሬ እርሻ አለኝ፣ ሚስት ብቻ ነው ያጣሁት።
እንዴት?
በእኛ አገር ጋብቻው ልዩ ነው፣ እንደዚህ አገር አይደለም
ሲል የአገሩን ታሪክ ማተት ጀመረ። ደክሞት ሳይሆን ለጨዋታው ሲል እሱም ቁጢጥ ብሎ ነው የሚያጭደው። በርቀት ማሳዎች ላይ እንደዚሁ ላጨዳና ነዶ ለመድከን የተጎነበሱ ሰዎች ይታያሉ።
በእኛ አገር ጋብቻው ልዩ ነው፣ እንደዚህ አገር አይደለም
ሲል የአገሩን ታሪክ ማተት ጀመረ። ደክሞ ሳይሆን ለጨዋታው ሲል እሱም ቁጢጥ ብሎ ነው የሚያጭደው። በርቀት ማሳዎች ላይ እንደዚሁ ላጨዳና ነዶ ለመድከን የተጎነበሱ ሰዎች ይታያሉ።
በእኛ አገር
ሲል ቀጠለ ፊጎ፣
ወንድ ልጅ እህት ከሌለው ሚስት አያገባም። እኔ ደግሞ አንድ ወንድምና እህት ነበሩኝ። ታላቄ ነው። እሱ ሲያገባ እህታችን ደግሞ ላገባት ወንድ ተዳረች። ለእኔ ግን ማባበያ የሚሆን ዛጎል አንገቴ ላይ አጥልቀውልኝና ቁምጣ ገዝተውልኝ ባዶዬን ቀረሁ። እነሱ አሁን ብዙ ልጆች ወልደዋል። እኔ ግን ይኸው ተባራሪ ነኝ። ከዚህ ውጪ በእኛ አገር ባህል ሚስት የምትገኘው በዓመታዊ የሽመል ድብድብ ጎረምሳዋን ሁሉ ስታሸንፍ ነው። ለመሞከር አንድ 2 ዓመት ተቆራቁሻለሁ። ግን እንደ ወደ ላህያ ዱላ ጠግቤ ነው የገባሁት። ከዚህ ሀገር ሚስት አግብቼ እንዳልሄድ ዘር ታጠፋለች ብለው በአንድ ቀን ነው የሚያባርሯት። የእኛ ሀገር ባህል በጣም ጥብቅና የማይመች ነው። አንድ ጊዜ አንዷ ቀያይ መንታዎችን ስለወለደች በመንደራችን ላይ መዓት ያመጣሉ ተብሎ በሌሊት ለጅብ መጣላቸውን አባቴ ያጫውቶኛል። ተስፋ ቆርጬ ተቀምጫለሁ እንጂ የአባት እናት የርስትና ከብት አንድ አገር እኮ ነው
አለና ጨዋታውን በደንብ ይከታተለው እንደሆነ ለማወቅ ዮሴፍን ቀና ብሎ አየው።
ቅቤና ጮማ እየበላሁ ነው ያደግኩት። የአሁን ዘመን ልጆች ምንም ሳትበሉ ሳይ አዝንላችኋለሁ። ፍየል ምንም ቢሆን ከብር ከ50 በላይ አያወጣም። እንዲያውም እኛ ጋር 2 የልብስ አዝራር ያመጣልን ምን የመሰለ ሙክት ይሰጠዋል። 2 ክንድ አቡጀድ ያመጣ 2 ያለከለኩ ሙክቶች ይሰጡታል። የእኛ ሀገር ሰው የዋህና ገራገር ነው። ታዲያ ጭፈራ ላይ የከንፈር ወዳጅ ልጃገረዶች አሉ። ጨዋታው ሲደራ ከእነሱ ጋር መሞጫሞጭ ነው። ብዙ የከንፈር ወዳጆች ስለነበሩኝ በበነጋው ከንፈሬ አብጦ ነበር የሚታየው። ታዲያ የታችኛው ከንፈራቸው ስር ካገጫቸው ከፍ ብሎ በዘዴ በሁለቱ ክራንቻችን እንበሳና እናደማቸዋለን። የዛኔ የህመሙን አያውቁትም፣ የፍቅር ስሜት ላይ ስለሚሆኑ ማለት ነው። በኋላ ግን ደንበኛ ጠባሳ ሆኖ ይቀርባቸዋል። ሞተው አፈር እስከሚገቡ ድረስ በዛ ጠባሳ ምክንያት እንዳስታወሱን ይኖራሉ። ልጃገረድ ሲገባ ደግሞ ሕግ ታላት ብዙም ሳትቆይ ትባረራለች። ሰው ሁሉ የጠላት ለእኔ ምን ታደርግልኛለች ብሎ ነው የሚያስበው ባሏ። ከሌላት ግን የተወደደች ስለሆነች በክብር ነው የምትያዘው። ብዙዎች ወደዋት መጨረሻ ላይ የእሱ ስለሆነች ነው እንግዲህ ክብሯ። ስለዚህ የብዙ ልጃገረዶችን ሕግ እያባበልኩ ወስጃለሁ። ዳሩ ግን እህት ስለሌለኝ ሚስት ላገባ አልቻልኩም። የጎሳ አለቆች ደግሞ መገኖ ከከሌ ሚስት ወንድ ልጅ ታገኛለህ ብሎ በሕልም ነግሮኛል ብለው ወደ አንዱ ቤት ይመጡና በራፉ ላይ ዘንግ ይተክላሉ። ባለቤቱም ደንቡን ስለሚያውቅ ያንን ሌሊት ሚስቱን ትቶ ዘመድ ጋር ያድራል። ብዙ ብዙ ታሪክ አለ። እኛ ጋር ሀብታም የሚባለው የዚህን የመንደሩን ከብት ሁሉ የሚያህል ነው ያለው። ድሃው ደግሞ የአባ ግንባርን የሚያህል አለው። መቼ እንደሚወለዱ ቁጥራቸው ስንት እንደሆነ አያውቀውም። ከሀብቱ በጣም ሲበዛ ደግሞ ድግስ ይደገስና በትኩስ ወተት ገላውንና ብልኮውን ታጥቦ መካከለኛ ጣባ የሚያህል ለጋ ቅቤ ይቀባና የበሬ ጨጓራ ለብሶ
ፈርሱ ላይ እየተንጨፈጨፈ በበቅሎ ላይ ተቀምጦ ይዞራል። ጎረምሶችና ኮረዶች ይጨፍራሉ። ብዙ ደስታ ይኖራል። ታዲያ ራቁቱን ነው እንጂ ልብስ አይለበስም። ልብስ መልበስ ነውር ነው። ሽማግሌዎችና ትልልቅ ሰዎች ግን ቡልኮ ለብሰው በክብር ይቀመጣሉ። አንዳንድ ጎልማሶች ደግሞ ቤት ለቤት ይለብሳሉ። ያም ቢሆን ግን አረጀ መባልን ማንም ስለማይፈልግ ብዙ ጊዜ ያለ ልብስ ነው የሚንቀሳቀሰው። አሁን እዚህ ሀገር ብርድ በሽታ መጋኛ ሲባል በጣም ይገርመኛል። እኛ ሀገር ራቁታችንን እየሄድን ብርድ በሽታ የሚባል ነገር የለንም። የበጋ ፀሐይና የክረምት ዝናብ እየወረደብን ከከብቶች ጋር ጫካ ውስጥ እያደርን ሕመም የሚባል ነገር አናውቅም። ሽማግሌው እንኳ ከጎረምሳ ጋር ትግል ይገጥምና ያሸንፋል። ደንበኛ የወይራ ዱላ በሁለት እጆቹ ይዞ ልክ እንደ ሸምበቆ ክሽ ክሽ ነው የሚያደርገው። አሁን ኑረዲን
ሲል አጠቃለለ።
አንድ ሐሳብ ላማክርህ። እዚህ በረሃብና በችጋር ከምትሰቃይ አገሬ ይዤ ልግባ። ወላሂ ላዚም እዛ ይሻልሃል። አንዲቱን የሀብታም ልጅ ታገባና ቅቤ ውስጥ የምተኛው አንተ ደግሞ እንደነ ሁሴን በሰው ላይ ማላገጥ ስለማትወድ በቶሎ ነው አገሩ የሚወድህ። በእኛ ሀገር የሚያሾፍ ሰው አይወደድም። በጦር ወይም በቀስት ነው የሚበቀብቁት። ስለዚህ ይዤህ ልሂድ
አለው። የቀልድ ወይንም የምር መሆኑ በማይለይ አገላለጽ። ዮሴፍ ይህንን መሰሉን ምክር እንኳንስ በእውኑ በሕልሙም አላሰበውም።
እዚሁ አሮጊቱ አሰቃይታ ትግደለው እንጂ ወደማያውቀው ማህበረሰብ መሃል ገብቶ እርቃነ ስጋውን ሆኖ ለመኖር ሐሳቡም የለውም። ጥቂት ፈገግ ካለ በኋላ እኔ መሄድ የሚፈልገው ወደ አዲስ አበባ ነው እንጂ ወደ አንተ ሀገር አይደለም። አንተ ግን እዛው ሄደ ብትኖር ደህና ይመስለኛል
እያለ በማተት ላይ እንዳለ አሮጊቷ ከየት መጣች ሳትባል ከበስተኋላቸው ደርሳ
አዎ ለወሬውማ ማን ብሎ ተስራው የለህበትም እንጂ
በማለት አቋረጠችው።
አሻም እናታችን
አለ ፊጎ ምናምን የያዘች መስሎት እጅ እጇን እየተመለከተ ነው። እሷ ግን ሲያልፍም አይነካት። ለራብተኛ የሚያዝን ልብ የላትም።
አሸም አሸም ተበራታ ሆይ ማን ነበረ ስምህ? እኔ እንደሆ የእናንተ ስም አይያዝልኝም፣ ግን ይሄ ደጎባ ደህና ያጭዳል
ስትል ጠየቀችው በግዴለሽነት መልክ።
ኑረዲን ጎበዝ ገበሬ ነው። የዛን ቀን ከተቆጡት አንስቶ በደንብ እያጨደ ነው
ሲል በመሰላቸት አይነት መለሰላት። የሚጎርሱት ስላላመጣች ሐሞቱ ፈሷል።
አዎ አዎ፣ ልጅን ሲቆጡት ይበረታል፣ ይጠነክራል። መረን ወጥቶ እስተኛው እንዳያስወቅሰን ነው የምደክምለት። አሁን ያልተወው አመል ደግሞ የጀንበሪቱን ማቆልቆል ገና ብሎ 10 ጊዜ መመልከት ነው። ሁነኛ ገበሬ እኮ እንዲመሽበት አይፈልግም ከስቡን ለመከወን። ይኸው አንጋጦ ሲያይ 3 ጊዜ ይሁን 5 ጊዜ ማጭድ ቆረጠው። አንተ እንኳ ይህንን ሰሞን ባትላላ ነገና ተነገ ወዲያ ታዋግዳታለህ። ምን አላት ጤፊቱ የላትም እኮ በራሪ ነች
ብላ የቀረውን ጤፍ ተመለከተችው። ምንም ያህል ሳትቆይም የቡና ማገዶ ቢጤ ሰባብራ ወደ ቤቷ ተመለሰች። ፊጎም ምንም ያህል አልቆየ። የዮሴፍ ሁኔታ ቢያሳዝነውም እንደ እርኮ ዛፍ ላይ የሰቀለውን ዱላ መጥረቢያውንና ጦሩን ይዞ ማጭዱን ትከሻው ላይ አኑሮ ወደ መንደሩ ገሰገሰ። ሲርበው ሰው ማናገር እንኳን አይወድም። ምስኪኑ ዮሴፍ ብቻ የሚያስብለት አጥቶ እጤፉ ቀረኑ መሃል ቀረ። ረሃቡ ክፉኛ ሞርሙሮታል። እንደ ሌሎቹ ወራት ቢሆን ኖሮ ወደ ማሳው ጎራ ብሎ እንጨጭ በቆሎ ይደፍጭ ነበር። ያም እንኳ ቢቀር ጥንቅሽ መጥ ወይንም መሲና በቆሎ እንደ ሸንኮራ አገዳ ይበላ ነበር። አሁን ግን ዳር እስከ ዳር ደረቅ የመኸር ወራት ስለሆነ በይደር የማያቆይ ረሃብ ለቀቀበት። ትንሽ ሆዱ የሚቆይለት ሻሜታ ሲጠጣ ወይንም ጭብጦ በርጎ እየማገ ሲበላ ነበር። ዳሩ ግን ብሬ ያሁኑ ትኩረቷ ወደ አፍለኛው የዶዮ ፍቅር ስለሆነ ስለሱ አታስብም። አሮጊቷም በልህ ልትጎዳው ስለተነሳች ከቅጣት ሁሉ በሚበልጠው በረሃብ ጉማሬ ትሸነቁጠው ይዛለች። ጠዋት ላይ ከሰዓት እስከሚደርስ በሮቹን አብላ በማለት ምናምን ሳይቀምስ በዘዴ ታስወጣውና ወደ ቤት ሳይመለስ በዚያው እንዲውል ታደርገዋለች። ልክ ምግብ ቆርሶ እንደወጣ ሰውም ማታ ላይ የትዕዛዝ ናዳዋን ስታክልበት ላፏ አይከብዳትም።
ጆሲን የነከሰችው የመጥፋት ሙከራ ካደረገ ወዲህና የብሬና የዶዮ ወሬ አመላላሽ ነው በሚል አጉል ጥርጣሬ ነው። ዮሴፍ ራብ ናላውን አዙሮት ማሳው መሃል ተቀምጦ ራሱን ወደ መሬት ደፍቶ በማጭዱ ጫፍ አፈሩን እየቆረቆረ ያለቅሳል። ብዙ ጊዜ ጠኔ እየያዘው ድምፁ ሰሎ እግሩ ተሳስሮ ነው ወደ ቤት የሚገባው። በተለይ ይህንን የጤፍ አጨዳ ከጀመረ አንስቶ ራቡ ተደራርቦበታል። በቶሎ ጨርሶ ከጓደኞቹ ጋር ለመደባለቅና አብሮ ለመቁረስ ተመኝቷል። ሽንቱን ለመሽናት ወደ ዛፉ ጥላ ሲጓዝ የከረመ የአጣጥ እሾህ እግሩ ላይ ተሻጠ። ቁርጭምጭሚቱ መጽናት አቅቶት ሽምድምድ ብሎ ተቀመጠና እሾሁን መንግሎ አወጣው። በጣም ትልቅ ነበር። በአሳዛኝ አይነት መንሰቅሰቁን ቀጠለ። ደሙ እንደ ውሃ ይፈሳል። በተለይ የአጣት እሾህ ቂመኛ ስለሆነ ብዙ ቀን እንደሚያስነክሰው የታወቀ ነው። ምንም እንኳን እሾሁ ቢያደማውም ሆዱን ሰቅዞ የያዘው ረሃብም በስለታም ሾተሉ እየጨቀጨቀው ነበር። እንደ አውሬ ከውስጥ ሆኖ የሆዱን ግድግዳ በስለታም ጥፍሮቹ እየቧጠጠ ያሰቃየዋል። ሕመም የተባለ ጥርስን ከነከሱበት ታገስ ይላል። የራብ ስቃይ ግን ዋዛም ሆነ ልምምጥ ጥርስ መንከስን አያውቅም። ዮሴፍ ባዶ ሆዱን የጤፍ ቃርሚያ የለውም አጠርተህ እጨድ የምትልና ስለ ረሃብ ደንታ የሌላት ግፈኛ ሴት እጇ ላይ ወድቆ አበሳውን ቆጠረ። አሁን ባለበት ሁኔታ አንድ ጭብጥ ቆሎ ቢያገኝ ራሱን እንኳን ለባርነት አሳልፎ ከመስጠት ወደ ኋላ አይልም። የተራቡ ብቻ ናቸው የአሁኑን የዮሴፍን ስቃይ ሊገነዘቡለት የሚችሉት። ሆድን የሚያህል ዕዳ ይዞ ምግብ ማጣት ወይንም መከልከል ምን ማለት እንደሆነ ተርበው የሚያውቁ ሰዎች ይፍረዱት። እንኳንስ ለልጅ ለአዋቂም ቢሆን እንደ ረሃብ አስፈሪና አስከፊ ነገር የለም። አእምሮም አይሰራም። መደሰትም ማዘንም የለም። ተስፋም ቦታ የለውም። ራብን ሆድን ብቻ ማንሰላሰል ነው። ከሁሉም በላይ የሚያስከፋውና አጥንት ድረስ ጠልቆ የሚሰማው ዙሪያ ገባው ጠግቦ እያለ እንደ ዮሴፍ ያለምንም ያለማንም ታዛቢ ለብቻ የተራቡ እንደሆነ ነው። ከረሃብ ጦር ይሻላል አቤት የሚልበት ዳኛ፣ መሸሸጊያ ተገን የሚለማመጠው ሰው የለውም። ዝም ብሎ ስለ ሆዱ እያጠነጠነ መራብ ብቻ ነው ያለው አማራጭ። አንዳንዴም ሆድ ሰጥቶ ምግብ የከለከለ አምላኩን እያማረረ ተንሰቅስቆ ያለቅሳል። መቼ ቀን ስቃዩን መዝኖለት ከዚህ እንደሚያወጣው ተስፋ አጥቷል። ከስቃይ ሁሉ በረሃብ መላመጥን የሚደርስ ከቶ የለውም። ሌላው ሌላው ግን እንዲያው ነው፣ ስቃይ አይባልም። ረሃብ ሸንቁጦት ያለፈ አንድ ደራሲ የረሃብን ዱላ ይዞ የመጣ ሰይጣን ትልቁን መሳሪያ ታጥቋል ያለውም ያለ ነገር አይደለም። ባለቅኔውም ረሃብ ስንት ቀን ይፈጃል ብሎ ስንኙን ቋጥሯል። ዮሴፍ በዚህ ሁኔታ በረሃብና በትካዜ ተውጦ እንዳለ ፊጎ ወደ መንደር ሂዶ የሚጎራረሰውን ጎርሶና ጠጥቶ አንድ የተጠቀለለ ነገርና ቅምጫን አንጠልጥሎ ትንባሆ እያጤሰ መጣ። ባሮጊቷ አድራጎትና ሁኔታ በጣም በሽቆ በዮሴፍ ረሃብም የተነካ ይመስላል። እርግጥ ነው ይህንን የጤፍ አጨዳ ከጀመረ ጊዜ አንስቶ ግፋ ቢል እስከ ቀትር ብቻ ነበር የሚሰራው። ከዚያ ወዲያ ለዮሴፍ ትቶለት ይሄዳል። ዛሬ ግን በጨዋታው ሰበብ ስለቆየ የዮሴፍን መከራና የግፈኛይቱን ሴት አድራጎት በውል ሊመለከት ችሏል። ፊት ሰሞን ዮሴፍም የእርሱን እግር ተከትሎ ወደ ቤት በመሄድ ምናምን ጎራርሶ ወደ ጓደኞቹ የሚደባለቅ መስሎት ነበር። በእርግጥም እንደዚያ ያደርግ ነበር። አሁን ግን ተዘግቶ መዋሉ ስላበሸቀው አላስችል ብሎት ሊጠይቀው ተመልሶ መጣ። እንደደረሰም ዮሴፍን ወደ ዛፉ ጥላ ስር ጎተት አድርጎ ወስዶ በራፊ የተጠቀለለውን ጣባ ፈታና ወደፊቱ አቀረበለት። ብላ ብሎ በአጭር ቃል ነገረውና ትንባሆውን እያጤሰ ማዶ ማዶውን ይመለከት ጀመር። ዮሴፍ ሆዱ እየጮኸ እጁን አራግፎ ከሰማይ እንደወረደ መና የቆጠረውን ምግብ መብላቱን ተያያዘው። አንድ ሁለቴም ደና አድርጎ ጉርሻ ጎራርሶለት ረሃቡን አበረደና በሥርዓት መመገብ ጀመረ። በቅምጫናው ካለው ቦርዴም ይጎነጫል። ፊጎም ያችን የቀረች ጤፍ በቶሎ ከውኖ ልጁን ከዚህ አይነት ሁኔታ ለመገላገል ቆርጧል።
በዓይኑ መጠኗን ሲገምታት ስራዬ ብሎ ከያዛት ከ2 ቀን እንደማያሳልፋት ተረዳ። ትንባሆውን እንደጨረሰም አጨዳውን ተያያዘው። ምዕራፍ 34። ፊጎና ዮሴፍ የዕለት ተግባራቸውን አከናውነው ወደ መንደር ሲደርሱ እንደ መብረቅ የሚጮህና ሩቅ ድረስ የሚያስተጋባ ድምፅ ተሰማቸው። ፊት የመሰላቸው በጥጆቹ መሰማሪያ በኩል ነበር። አሁን ግን እየቀረቡ ሲሄዱ ከመንደሪቱ መሃል ካለው ትንሽ ሜዳ ላይ መሆኑን ተገነዘቡ። አንድ ቃልቻ አንካሴን ተክሎ ይጮኻል። መንደርተኛው ሁላ ባላውሊያ መጣ እያለ ይታመሳል። ሕፃናት ልጆችም ዙሪያውን እንደ ጉድ ከበውታል። ሰውየው ዕድሜው ጠና ያለ ሲሆን መልኩ ጠይም ነው። የጠፍር ጫማ ተጫምቶ አዳፋ ቀሚስ ለብሷል። ወገቡን በጠፍርና በገመድ አስሮ እድፍ ጠገብ ኩፍታ ጠምጥሞበታል። አስተያየተ ተኳር ሲሆን ሲናገር ካፉ አረፋ ይፈናጠራል። ጓዙን ካንካሴው አጠገብ ባሮጌ ጆንያ ጠቅልሎ አስቀምጦታል። መቁጠሪያውን ከአምባር ሙያው ላይ አወለቀና አንዴም እንደ መቆጣት እያለ መንደሩን አዟዙሮ ይመለከተው ጀመር። አልፎ አልፎም እየተወራጨ በውል በማይገባ ቋንቋ ይለፈልፋል። አጯጯሁ ዛፍ ላይ ያለ የቡና ፍሬ የሚያረግፍ ያህል ወይንም በዛፍ ላይ ያለች ጦጣን በጢምቢራዋ አለት ላይ የሚፈጠፍጥ አይነት ነው።
አላህን የምታስቆጡ እናንተ
ሲል ጣቱን ወደ ሰዎቹ ቀሰረ። ባላውሊያው
ልቡን እያስከፋችሁ እየተጋፋችሁት ስላበሳጫችሁት ከበድ ያለ ባላ ሊያወርድባችሁ ነውና አራር በሉ። ሰውን እያሳረዛችሁ የምትለብሱ፣ እያስራባችሁ እምብርታችሁ በቁንጣን እስከሚፈነዳ ድረስ የምትወጡ እናንተ ወዮላችሁ። በላ በዚህ መንደር ላይ ሊዘንብ ነው
ይላቸዋል ዓይኑን አፍጦ በቁጣ እየተመለከተ።
ታላህ ጋር ተቃቅራችኋልና ነጂ ይበላችሁ። በከተማ እየደረሰ ያለውን ታውቁት የለ? ወጣቶች እንደ ከብት እየታሰሩ በአደባባይ ሲታረዱ፣ ደማቸውን ሰው እየረገጠው እንዲሄድ በጠባቂዎቹ በግድ ሲታዘዝ፣ ወጣቶቹስ በመነዳቸው? ብዙ እናቶች ሲያብዱ በመስጊድ ሰላት ላይ ያሉት ምን ባደረጉ ይገደላሉ? ወጣቶቹስ በምንዳቸው እትብታቸው በተቀበረበት መሬት ላይ የፊጥኝ ታስረው ይታረዳሉ። በሀገራችን ይህንን የመሰለ በላ ወርዶ ያውቃል? በልጆች ሬሳ ላይ ከበሮ መደለቅ ምን ይባላል? እኔ ታላህ በቀር ማንንም ስለማልፈራ ነው እዚህ የምናገረው። በሞትም ግድ የለኝም፣ ምን እንዳይቀርብኝ ነው
ካለ በኋላ የሰዎቹን መሰባሰብ ተመልክቶ
አላህ ያላችሁን ስሙ፣ ለብልጥ እኔ እበልጠዋለሁ፣ ለሞኝ እኔ ያለሁለት
እያለ ሲጮህ የመንደሪቱ ሽማግሌዎች በተለይም አሮጊቶች እያንዳንዳቸው ቡና በጀበና እየያዙ ቆጮ፣ አይብና የተገኘውን ማባያ አክለውበት አራር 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 እያሉ መጡ። አራር እንደ እግዚኦ ታቅጥ ነው። አራር ያረቢ ያጎፍታኮ አራር አራር ይላሉ በአንድ ቃል።
ወለየም አራር በሉ፣ በጣም በጣም አራር በሉ። እንደ እባብ የተጠማዘዘ መንገዳችሁን ተው። አራር ያጎፍታኮ አራር አራር በሉ። አራር ያጎፍታኮ አራር።
ለሰዓታት በዚህ አይነት ጀበናውን ተይዞ አራር ሲባል ተተቆየ በኋላ
አላህ አፉ ይበላችሁ
ሲል ምርቃቱን ጀመረ። ባላውሊያው አሜን ያጎፍታኮ አሜን፣
አፈቱል አላህ ይበላችሁ
አሜን፣
አላህ ሙሰሊ
በማለት አሳርጎ ሲያበቃ አንካሴው አጠገብ ሄዶ እግሩን አመሳቅሎ ቁጭ አለ። ፊቱንም በጥምጣሙ እንደ መጥረግ እያረገ ነው። አሮጊቶቹም ባላውሊያው በቁጣና በመዓት ጀምሮ በምርቃት ስላሳረገው ተደስተው እሱንም ለማስደሰት ጉድ ጉድ ይሉ ጀመር። ውሾች፣ ልጆች፣ ለማዳ ፍየሎችና በጎች፣ ዶሮዎች፣ እርግቦች ዙሪያውን ተኮልኩለዋል። ወልዮ ብዙ መንገድ ተጉዞ የመጣ መሆኑንና በላ እንዳይወርድባቸው ለማስጠንቀቅ የተላከ መሆኑን በመደጋገም ነግሮ ክፋትን እንዲተው እየመከረ የቀረበለትን የአይብና የቅቤ ልውስ በቆጮ እያጣበቀ ከበላ በኋላ ቡና እየጠጣ ከሽማግሌዎቹ ጋር መጫወት ጀመረ። ሽማግሌዎቹ በርጩማ እየመጣላቸው በስተፊቱ በኩል በግማሽ ጨረቃ አይነት ክብ ሰርተው ሲቀመጡ እሱም በአጋዘን ቆዳ ላይ እንዲቀመጥ ተደረገ። አሮጊቶቹ ወዲያውኑ ምድጃ አበጅተው ቡናውን እያፈሉ ማደል ጀመሩ። ባላውሊያውም ሽማግሌዎቹን ቀና ብሎ እየተመለከተ
ልክ የዛሬ 20 ዓመት ነበር ይህንን መንደር ረግጬው የነበረው። የዛኔ ጥጋበኛ ሰዎች በብዛት ነበሩበት።
ከጅማ አንስቶ እስከ ጎጀብ ድረስ በጥጋባቸው አገሩን አምሰውት ነበር። እናንተ ሽማግሌዎችም ጉዳዩን ታስታውሱት ይሆናል። ማስተዋሉን አላህ ተሰጣችሁ። ግን በአሁን ዘመን ትላንት የበላውን እንኳን የሚያስታውስ ሰው ያለ አይመስለኝም። ታዲያ የዛኔ ታላህ ዘንድ ተልኬ ተመለሱ ብላቸው አዋርደው ሰደዱኝ። ይባስ ብለው የበጓን ግልገል በእናቲቱ ወተት ቀቅለው አቀረቡልኝ። አላህ ይህንን አይቶ ከብቱን በበሽታ ፈጀው። ጥጋበኞቹም እርስ በርስ ተባልተው አለቁ። የሚላስ የሚቀመስ ጠፍቶ በቁራሽ ቆጮ ሕፃናት ተጋደሉ። አሞሮችና ጅቦች ብቻ ጠግበው ሲጮሁና ሲጨፍሩ ውለው ያድሩ ጀመር። ወንዙ ሁላ ደርቆ አቧራው ቦነነ። አሁን ግን እናንተ በቶሎ ስለተመለሳችሁ አላህ ደስ ብሎታል። እሱ የአደምን ዘር ብዙ ማስጨነቅ አይፈልግም። እኛን እኮ የሚልከን የእናንተን ፍርፋሪ እንድንቃርም አይደለም። የአጋዘን ወተት እያለቡ የሚጠጡ ወሎዮች አሉ። አላህ ቢሻው ምን ይቸግረዋል? ዛሬ የዚህ ቦታ ሂዱ ይለናል፣ ነገ ደግሞ እዛ ጋር ተጓዙ ይለናል። ለእናንተው ጥቅም ብሎ ነው የሚያንከራትተን እንጂ ለሌላ አይምሰላችሁ። እነዚህ ሁለት እግሮቼ
በማለት ቀጠለ ሰውየው። እግሮቹን ለሽማግሌዎቹና ለአሮጊቶቹ እያሳያቸው ሁሉም ረጭ ብለው በማድመጥ ላይ ናቸው።
ያልዞሩበት ሀገር የለም
እያለ በርዕቱ አንደበቱ አፋቸውን አስከፍቶ ተረከላቸው። ከዚያ በኋላ ለእንግዶቹ ማረፊያ ወደ ተሰናዳው ቤት ከበው ወሰዱት። እሱ ከዛ መንደር እስከ ነቀለ ድረስ በሥነ ሥርዓት ተንከባክቦና ተከብሮ በሥርዓት ተንከብክቦና ተከብሮ ነው የሚያዘው። የፈለገውን ያህል ጊዜ ቢቀመጥ የሚሰለቸው የለም። በተለይ አሮጊቶቹ ራሳቸው ጦማቸውን አድረው እሱን ለማስደሰት የማያደርጉት ጥረት የለም።
እነከሌ መንደር ባላውሊያ አንካሴ ተክሏል
መባሉን እንደ ታላቅ ክብር ነው የሚመለከቱት። ሕፃናቱ ለሰውየው የመጣውን ምግብና መጠጥ እየተሻሙ በልተው ተለያዩ። ዮሴፍ የጤፍ አጨዳውን ከፈጸመ በኋላ ሌላ የሚያከናውነው ሥራ ስለሌለው እንደተለመደው ወደ ጥጆቹ ጥበቃው እንዲመለስ ተደረገ። በጣም ሲናፍቁት ከነበሩት ባልንጀሮቹ ጋር ዳግመኛ በመገናኘቱም ተደስቷል። የመጀመሪያው ዕለትም ከተማ የዓመት ደንቡን ለመውሰድ በቅርቡ መጥቶ ሲመለስ ገዝቶ ያመጣለትን መናኛ ሹራብና አንድ ጊዜ እንደታጠበ ወደ ላይ የተሰቀለውን ቁምጣ ነበር ለብሶ የወጣው።
ልጆች
አለ ሁሴን አባ ግንባር፣
ኑ ያችን አሮጊት እንርገማት፣ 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 እንርገማት።
ልጆቹ ሁሉ በአንድ ቃል ጮኹ።
አላህ ይድፋት፣ አሜን። አባድር ቃድር ጅላሌ የሆነ በላይ ያወርድባት፣ አሜን። ወንድማችንን አላህ አፉት ሊላ ይበለው፣ የሼኮቹ በረካ መጀን፣ ደጋጎቹ መጀን
እያሉ ምርቃትና እርግማናቸውን ቀጠሉ። ዮሴፍም እየሳቀ አብሯቸው አሜን ይላል። ውካታው ደርቶ መሬቱን እንደ ድቤ እየመቱ ከዞሩ በኋላ እየጨፈሩ ጥጆቹን ይዘው ማሰማራታቸውን ቀጠሉ። ከሰዓት በኋላ ላይ ጥጆቹን ከኡንታ ወንዝ ወዲያ ማዶ አሻግረው በስተቀኝ ካለው ዋርካ አጠገብ ወደሚገኘው ዋሻ አመሩ። ዋሻው ከበደ ለጥላው ሲል እያረፈ የተለያዩ የቤት ቁሳቁሶችን የሚጠርብበት ነው። ርቀቱ ወደ ውስጥ አንድ 12 የአዋቂ እርምጃን ያክላል። ጎኑም በመግቢያው በኩል አነስ ብሎ ወደ ውስጥ እየዘለቁ ሲሄዱ እየሰፋ ይመጣል። መሃል ለመሃል የጠራች ምንጭ አቋርጣ ስታልፍ ዳርና ዳሩ ደግሞ ለሰዎች መቀመጫ እንዲሆን ታስቦ የተሰራ ይመስል ጌጠኛ መደብ አይነት አለው። ልጆቹ እንደተለመደው ድንጋይ እየወረወሩና ከበደን እየሰደቡ ሲያልፉ ዮሴፍ ግን ዝም ብሎ በዳር በኩል ቆሞ ያያቸው ነበር። የመጀመሪያው ያልተሳካ የመጥፋት ሙከራ ከተከናወነ በኋላ ዮሴፍ በቤተሰቡ ፍራቻ ከበደን ሊቀራረቡ አልደፈረም። ዳሩ ግን ምንም ባይሳካ እንደ ባለ ውለታው በመቁጠር በቀና ዓይን ነበር የሚያየው። እንዲያውም በእርሱ ሰበብ መንደርተኛ ሁሉ ጠምዶ ስለያዘው ከልቡ ተጸጽቷል።
እኔን ሳታማክረኝ ምንም ነገር እንዳታደርግ
ያለውን ቃል ሽሮ ጥፋት ስለገጠመውም ተቆጭቷል። ከበደም ቢሆን ድፍን ሞሌ በአድማ ካገለለው ወዲህ በትክክልና ስርዓት ባለው መልክ የሚኖር አይነት አልሆነም። ቤቱ ከሚያድርበት እዚህ ዋሻ ውስጥ ካለው በተፈጥሮ እንደ ፎቅ ሆኖ ከተሰራለት ቦታ ላይ ወጥቶ የሚተኛበት ጊዜ በርካታ ነው። እሳቱን አንድዶ ኩራዙን አብርቶ ትንባሆውን እያቦነነና እየሳለ ለጥ ይላል። በዮሴፍ ሳቢያም ከመንደሪቱ ነዋሪዎች ጋር ስለተቆራረጠ ብሽቆቱ ወደር አልነበረውም። ይህንን የልቡን ንዳድ ለማብረድም በዮሴፍ ላይ አሁንም ቢሆን የተለያየ ሐሳብ ማውጠንጠኑን አልተወውም።
ራሱ ይዞት ወደ ከተማ በመሄድ ወደ አዲስ አበባ ሊያሳፍረው ይፈልጋል። በማስፈራራትና በመቆጣት ከቤት ገንዘብ እየሰረቀ እንዲያመጣለትም ይመኛል። አንዳንዴም አገርህ ወስድሃለሁ ብሎ በማባበል ወደማያውቀው ዳር አገር ወስዶ ለአንዱ ሀብታም ሊሸጠውና እሱም ከዛ መንደር ሊገላገል ይሻል። ይህንን እቅዱንም ከግብ ለማድረስ አመቺ ሁኔታዎችን እየጠበቀና ዮሴፍንም በምን መልክ እንደሚያግባባው እያንሰላሰለ ቆየ። ልጆቹ በየቀትሩ ዋሻው ዘንድ እየመጡ ሲረብሹት ከመካከላቸው ዮሴፍ ባለመኖሩ የት እንደሄደ የሚይዛቸውን ልጆች ይጠይቃቸዋል። እጤፍ አጨዳ ላይ እንደሆነ ይነግሩታል። ዛሬ ግን እንደ አጋጣሚ ከልጆቹ መሃል በመታየቱ ተደስቷል። በሆነ ዘዴ አግባብቶ ሊያማክረው ወስኗል። እያደፈጠ በመጠባበቅ አንድ አራት ልጆችን ይዞ ወደ ዋሻው በመውሰድ እንደተለመደው መክሮና ቀጥቶ ከመለሳቸው በኋላ ዮሴፍንም ይዞ ወሰደው። ምዕራፍ 35። አባባ ከበደ፣ እኔ እኮ አልሰደብኩትም አለ ዮሴፍ ወደ ዋሻው ለመግባት እያንገራገረ። ጓደኞቹ ከበስተኋላው
ልቀቀው ልቀቀው
እያሉ ይጮኻሉ። ና ናኮ መቀጣት አለብህ በማለት ከበደ ቀኝ እጁን ይዞ አስገባውና እንዳያመልጥ በመውጫው በኩል ተቀምጦ አንተ ልጅ አዋረድከኝ አይደል ሲል ጠየቀው። ዮሴፍ ግን ራሱን አቀርቅሮ ዝም አለ። በያዘው ስንጥር ወለሉን ይጭራል። ከበደም እስከ ዛሬ ድረስ በደንብ አላማከርሁም፣ አሁንስ ልብህ ለመሄድ አይከጅልም ወይ ሲል ጠየቀው ወደ ሹክሹክታ ባጋደለ ድምፅ።
እንዴት ብዬ እሄዳለሁ? የዛን ጊዜ ደህና ያመለጥኩትን ዕድሜ ለዶዩ አንጠልጥሎ መለሰኝ። በዚያች አሮጊት ሰበብ ራሴን መስቀል ብቻ ነው የቀረኝ።
የልጆቹ ጩኸት ከሩቅ ይሰማዋል። ለእሱ ግድ የለም አለ ከበደ በማረጋጋት አይነት ፊቱን እያበራ። አንተ ብቻ እንደምንም ብለህ ጠቀም ያለ ገንዘብ ፈልግ። አባትህ ገንዘብ አለው አይደል እንዴ ሲል በመሃል ጠየቀው። ዮሴፍም የግንባሩን ቆዳ ከፍ በማድረግ አዎንታውን ገለጸለት። መርሃባ ሲል ቀጠለ ከበደ ትንባሆውን እየጠቀለለ። የቻልከውን ያህል አስቀምጠህ ስታበቃ ለእኔ አምጥተህ ስጠኝ። ከዚያ በኋላ እኔው ራሴ በሌላ መንገድ ወስጄ አዲስ አበባ ድረስ አሳፍርሃለሁ። ነፃ እንደማወጣ ተማመንብኝ። ምነው ልጄ እናትና አባት አይናፍቁህም እንዴ? ትምህርትህስ ቢሆን ተስተጓጉሎ ሲቀር ትንሽም አይቆጭህ? እያለ አንጀቱን በሚበላ ቃል መስበኩን ቀጥሏል። ያቺ ሁከተኛ አሮጊትስ ብትሆን ከእንግዲህ ወዲያ በሰላም የምታኖር ይመስልሃል? የልጅነት ጊዜህ በከንቱ ሲቃጠል ማየቱ እንዴት ያስችለኝ? አሁንም ወሬ አናብዛ። ተሰናርተህ ስታበቃ ራሴ ይዤ እሄዳለሁ። በላሁን እነዚህ ሐረሬ ልባቸውን የደፈናቸው ልጆች ስድባቸውን ስላላስቀመጠኝ ተነስና ሂድ። ዛሬ ነገ ሳትል ያልኩህን ገንዘብ ስረቅና አምጣ። ጠዋት ላይ ጥጃ ስታሰማሩ እንጨት የምትሰብር መስለህ ወደዚህ ናና በዚህ በኩል ማንም ሳያየን እንጠፋለን። ለማንኛውም ደግሞ ሰሞኑን እየተገናኘን እንማከራለን። በላሁን ሂድ ሂድ ያኑሬኮ ብሎ ከመከረው በኋላ ወደ ዳሪ አሳለፈው። እረኞቹ እንደተለመደው ጥጆቹን ይዘው ወደ ሰፈራቸው አቅጣጫ መሩ። ዮሴፍም የከበደን የኩብለላ ዕቅድ ያውጠነጥን ነበር። ከዚህ በፊት ባደረገው ያልተሳካ ሙከራ ሲንከራተት ውሎ ማታ ላይ የደረሰበትን የጉማሬ ግርፊያ እስከሚሞት ድረስ አይረሳውም። ያም ቢሆን ግን የቤተሰቡና የትምህርቱ ናፍቆት ያንን እያሸነፈ ጠፍቶ ለመሄድ ልቡ ዳግመኛ ተነሳስቷል። በከበደ ሐሳብ በልቡ ተስማምቷል። በተለይም እኔ ራሴ ይዤ እሄዳለሁ የሚለው የመመኪያ ቃልም ሆዱ ገብቶለታል። ከእንግዲህ ወዲያ በረሃብና በርዛት ለመቀጠል ፈጽሞ ፈቃደኛ አይደለም። በገንዘብ በኩል የቻለውን ያህል ከሳጥን ሊወስድ ይችላል። ከዚያ በፊት ግን ከዚህ በፊት ወስዶ ያለምንም ጥቅም ለብዙ ወራት እሱ ጋር ኑሮት የነበረውን ብር ሳጥኑ መልሶታል። አሁን ካስፈለገውም የዛን እጥፍ እጥፍ እንደሚያገኝ ያምናል። ይመር ቀብቃባ ስለሆነ እንደ ጓደኞቹ አያለብሰውም፣ ስለ ሆዱም አይጨነቅለትም። ደስ ያለው ጊዜ ያንን ወጠጤ ሸልሜዋለሁ ይልና በእንክብካቤ ቁጥቋጦና ትርፍራፊ እያጎራረሰ ሲያሳድገው ሲያሳድገው መሞከቱን ተመልክቶ ያርድበታል። ቄብ ፍየል ይሰጠውና ተጠቅታ ስትወልድ ወይድ ወዲያ ሁሉም እኮ ያንተው ናቸው እያለ ያፌዝበታል። በዚህና በተቀረውም ተግባራቸው ልቡ ክፉኛ ስለቆሰለ የቻለውን ያህል ገንዘብ ለመያዝ ወሰነ። ከበደን ሙሉ ለሙሉ አምኖታል። ገንዘብ እየሰረክ ብታመጣልኝ ምን አለበት እያለ በደህናው ጊዜ የሚናገረው እንኳን አንዳችም ጥርጣሬ አላሳደረበትም። የዮሴፍ የአሁኑ መሻቱ አስፈላጊውን መስዋዕትነት ከፍሎ አለብላቢት ምላስ ካላት አሮጌት ለመገላገልና ከረሃቡም ለማረፍ ነው። በሌላው አንጻር ከበደ የቀየሰው ስልት ለዮሴፍ አደገኛ ነው። እሱ በአሁኑ ወቅት ስለ ልጁ መማርም ሆነ ከዘመዶቹ ጋር መደባለቅ እጅግም ሐሳብ የለውም። እንደምንም አግባብቶ ጠቀም ያለ ገንዘብ ከልጅየው ካገኘ በኋላ ወደ አንዱ አገር ወስዶ ለሀብታም ቸብ አድርጎት እግሬ አውጭኝ ሊል ነው የወሰነው። ከጥቂት ዓመታት በፊት ተጠግቶት የነበረው ሰውዬ ዓይኑን ሳያሽ ባለው ዋጋ እንደሚገዛው ያውቃል። ከዚያም በኋላ ዮሴፍ ጠፍቶ አገሩ ይግባ ወይንም ሰውየውን ለምዶት ይቀመጥ የእሱ ጉዳይ አይሆንም። ሰሞኑንም በልቡ ሲታታ የሰነበተው ሴራ ያለ አንዳች መሰናክል ግሙን እንዲመታለት ነው። ከእንግዲህ ወዲያ ዕድሜውን በዚህ መንደር ለማሳለፍ ከቶ አይሻም። እንደነደዮ በመሳሰሉ ዋዘኛና ዝንታለም እየተሰደበና እየተረገጠ መኖር አይፈልግም። ስለዚህ ዮሴፍን ይዞ ለመጥፋት ስፍራውንም ለመተው ወሰነ። ዮሴፍ በጥቂት ቀናት ውስጥ ባደረገው ጥረት ጠቀም ያለ ገንዘብ አሰባስቦ በቁምጣው መታጠቂያ በኩል ባለው ድርብ የወገቤ ሱፍ ውስጥ በስተዳር በኩል በቤሳ ቀዳዳ በጅቶ ድፍን የ200 ብርና አንድ ባለ 10 ብር ኖት ከቷል። ከኪሱ ውስጥም 7 ብር ከ50 ሳንቲም አኑሮ ማታ ላይ በተቃጠሩት መሰረት ወደ ከበደ ዋሻ ጉዞውን ቀጠለ። ቁርሱም እዛም እዛም ብሎ ደህና አድርጎ በልቷል። አዲስ ናቸው የሚላቸውን ልብሶች ደራርቦ ለብሷል። ከሁሴን አባ ግንባር ተውሶት የነበረውን ኮት መደቡ ላይ ትቶለታል። እንደተለመደው ጥጆቹን ከልጆቹ ጋር ከደባለቀ በኋላ ሽመሉን ይዞ
ለማገዶ የሚሆን እንጨት ጫካ ውስጥ አይቻለሁ። አሁኑኑ በዚያኛው መንገድ እቤት አድርሼላቸው ልምጣ።
ይህ የተለመደ አድራጎቱ ስለሆነ ከልጆቹ መሃል የጠረጠረው ሰው አልነበረም። ከበደ በቀጠሮ መሰረት መጠነኛ ጓዙን ዋሻው በራፍ ላይ አኑሮ ትንባሆ እያጤሰ ይጠብቀው ጀመር። ከየት ተነስቶ በየት በኩል አቋርጦ ከተባለው ስፍራ እንደሚሄድ ቀይሷል። ዕለቱም ገበያ የማይውልበት ስለሆነ ሰው ያየናል የሚለው ስጋት የለበትም። ዮሴፍን ገና ከሩቅ እንደተመለከተው ጓዙን ትከሻው ላይ በጠፍር አንግቶ መደገፊያውንና የምሳር ምርኩዙን ይዞ ተነሳ።
እንዲህ ነው ቀጠሮ አክባሪነት። እሰይ የኔ ጎበዝ፣ በል አሁን ባትህን አሳየኝ
አለውና ጎን ለጎን ሆነው ጉዟቸውን ጀመሩ። ከበደ በላይ በኩል ያለቀ የሱፍ ኮት ለብሷል። በስተስሩም ቡና አይነት ብጭቅጫቂ ሹራብ ነው ያደረገው። ከታችም እንዲሁ ከመቀመጫውና ከጉልበቱ ላይ የተደረተ ካኪ ሱሪ ታጥቆ በሲባጎ ማዘቢያ የታሰረ እላቂ የቆዳ ጫማ ተጫምቷል። ወዝ ጠገብ የኬሻ ኮፍያ ደፍቶ በአንገቱ ዙሪያ ግራጫ ጉፍታ ደግልሏል። መንደሪቱንና ዋሻውን ዞር እያለ በመመልከት እንደ ልምጭ እየተወረወረ መገስገሱን ቀጠለ። ዮሴፍም እሱ ከሚያውቀው የአዲስ አበባ ምስራቃዊ አቅጣጫ ሳይሆን ጭራሽ ወደ ደቡባዊ ምዕራብ እያደሉ በመጓዛቸው መንፈሱ እርብሽብሽ ቢልበትም ከበደን ስላመነው ወደሚወስደው ይጓዛል።
አባባ ከበደ፣
አለ ዮሴፍ። የኮርማ ደራርን ጋራ በስተጀርባው በኩል አልፈው ቁልቁል ከወረዱ በኋላ ሜዳውን አቋርጠው ወደ አንድ ጥቅጥቅ ያለ ደን የሚወስደውን መንገድ እንደተያያዙ፣
ከዚህ በፊት ከአዲስ አበባ ስመጣ በፀሐይ መውጫ በኩል ነበር። አሁን ግን ወደ መጥለቂያው እየሄድን ነው። የተሳሳተን አይመስልዎትም?
ሲል በፍርሃት አንደበቱ ጠየቀው። ከበደም በልጁ ፊት ላይ የሚነበበውን ጭንቀት እየተመለከተ
አይ የልጅ ነገር
ሲል ጀመረ።
እርግጥ ነው የአገርህ መንገድ ወደ ምስራቅ ነው። ዳሩ ግን ከዚህ በፊት የደረሰብህን እንደምን ትረሳዋለህ? ይሄን ጊዜ እኮ መጥፋትህ ቢታወቅ እነዚያ ርጉሞች ለፍለጋ እንደሚሰማሩ ማወቅ አለብህ። አሁን ማድረግ ያለብን ነገር ቢኖር ከእነርሱ ተሰውረን ከቆየን በኋላ ፈልገው ፈልገው ሲያጡን በአቋራጭ መንገድ ተጠማዘን ወደ ጅማ ሄደን አንተን ወደ አገርህ ማሳፈር ነው። እስከዚያው ድረስ ግን የግድ ወደ አንዱ ዘመድ ዘንድ መሄድ አለብን። እንደገና እንድትያዝ ከቶ አልፈልግም።
በላዩ ላይ ያንዣበበበትን ፍርሃት ለማስወገድ በዘዴ አግባባው።
እርሶ እንዳሉት ይሁን
አለ ዮሴፍ እንደ መተከዝ እያለ።
አዎ እኔ ልጅ እቅዴ ክፉ አይምሰልህ። እንደገና ተይዘህ እዛች አሮጊት ዘንድ እንድትቀርብ አልሻም። ከፊት ለፊታችን ያለውን መልካ ቃዋን እንዳቋረጥን ወደ ግራ እንታጠፍና ከአንዲት መንደር ጎራ እንላለን። ከዚያም ተነስተን በጋራው ጥግ ጥጉን ተተግነን ቁልቁለታማውን መንገድ መያያዝ ነው። መቼም መንገድ እንደምትችል ተማመንብሃለሁ
እያለ ዮሴፍን በማረጋጋት አይነት ተመለከተው።
ለመንገዱ አያስቡ አባባ ከበደ፣ ችግር የለም
አለ ዮሴፍ አግድም እያየው። ቀኑንና ሌሊቱን ብጓዝ አይደክመኝም፣ ብቻ አዲስ አበባ ልድረስ። ለእሱ አታስብ ስልህ በማለት ከበደ አንደበቱን አለስልሶ፣ እኔም እኮ ጊዜ ጥሎኝ ነው እንጂ አንተን የሚያካክሉ የልጅ ልጆች ነበሩኝ። የእነሱ ሁኔታ ትዝ ብሎኝ ነው አንተን በሙሉ ልቤ ልረዳ የተነሳሁት። ግን ገንዘቡን ይዘህ የለ ሲል አስልቶ ጠየቀው። የረሳውን በማስታወሱ ልቡ ድንግጥ እያለ አፉም እንደ መንተባተብ ብሏል። አዎን ይዣለሁ ሲል መለሰ ዮሴፍ የቁምጣውን መታጠቂያ እንደ መፈተሽ እያለ። 210 ብር ለብቻ፣ 7 ብር ከ50 ደግሞ በኪሴ ይዣለሁ። አይበቃም ለመሳፈሪያ? አሳምሮ አሳምሮ አለ ከበደ በደስታ ፊቱ አብርቶና እንግዳ የሆነ ገጽታ እያሳየ ወደ ወይባነት እንደ መቀየር ያለውን ያገጩን ጺም አሸትሸት አደረገው። ይህንን ያህል ገንዘብ ይይዛል ብሎ ጨርሶ ስላልጠረጠረ ልቡ ከውስጥ መዝለል ይዟል። በአንድ ልቡም ይህንን ያህል ገንዘብ ካገኘ ልጁን በሌላ መንገድ ጅማ ወስዶ ለማሳፈርም ሐሳብ ይንጠዋል። በሌላ ደግሞ ከልጁ ጋር ሲንከረፈፍ ቢያዝ የሚደርስበትን ጣጣ ያስተያይና ለሀብታሙ ለመሸጥ ይፈልጋል። እንዲሁ በሐሳብ ግራ እንደተጋባ ነው ያለው። እኔም በበኩሌ ወደ 150 ብር ይዣለሁ ለዚሁ ለአንተው ጉዳይ ብዬ ሲል ሽንገላውን ቀጠለ። በቃ ብሎህ ራስህን ካወጣህ እንኳንስ ይህችን ታህል ይቅርና ሌላም ገንዘብ ቢሆን ባወጣ ግድ የለኝም። ወደ ኋላ ላይ የምንገባበት መንደር ጋር ስንደርስ ትሰጠኝና እኔው ጋር አንድ ላይ እናስቀምጠዋለን። አይመስልህም ያኑሬኮ? እሺ አባባ ከቤ፣ እርስዎ ጋር ይቀመጣል። ሁለቱ ድፍን 100 ብር ስለሆነ ላያያዝ አያስቸግሮትም። እርስዎ ጋር ይቀመጣል። በረካ ያርግህ፣ ተናት አባትህ ጋርም በሰላም ይደባልቅህ። አሜን አባባ ከበደ። ሌሊቱን ሁሉ እንቅልፍ የተኛሁ አይምሰልህ የኔ ልጅ። ጫቱን ዘርግቼ መገኖ መንገዳችንን እንዲያቀናልን ዱዓ ሳደርግ ነው ያደርኩት። ሊነጋጋ ሲል ደግሞ አሸለበኝና አንድ ህልም አሳየኝ ሲል ቀጠለ። ሲያወጣና ሲያወርድ የነበረውን የብሩ ሐሳብ እፎይታ ያገኘለት ከበደ። አንዲት የሚዳቋ ጉልጓል ከእናቷ ተነጥላ ስትጮህ የማይ ይመስለኛል። ትጮኻለች፣ ትጮኻለች፣ ትጮኻለች። ወዲያውም ከሁለት በላይ የሆኑ ጅቦች ከጫካ ወጥተው የሚዳቋዋን ግልገል ሊበሉ ሲጠጉ እኔ በዚህ መጥረቢያ እከለክላቸዋለሁ። ከግራና ቀኝ ብራኳዬ ላይ እንደ መላይካ ክንፍ ያወጣሁ ይመስለኛል። በዛ እየበረርኩ ነው ለሚዳቋ የምደርስላት። እንደዚሁ ስታገላቸው ቆይና ግልገሏን አቅፌ ከፊታቸው ወስጄ ዛፍ ላይ ወጣና ቆያለሁ። ወዲያውም አውሬዎቹ ሲበታተኑ ከዛፍ ላይ ወርጄ ሚዳቋዋን ለቀቅ ሳደርጋት እጢሻ ውስጥ ተቀምጣ ወደምትጠብቃት እናቷ ጋር ብር ብላ ትሄድና እነቃለሁ። እብለሲም ከህልሙ ጫፍ ላይ እንዴት ትለቃታለህ አርደህ እንደ መብላት ብሎ ሲጀነጅነኝ أعوذ بالله من الشيطان الرجيم እለዋለሁ አለና ዮሴፍን መልከት አደረገው። ይኸውልህ የኔ ልጅ ኑረዲን፣ የእኔ ህልም እንደሆነ ሁልጊዜ ጋር ነው። ሚዳቋም አንተው ስትሆን እናቲቱ ደግሞ ያው ይህንን ጊዜ እያለቀሰች ዛሬ ነገ መጣ እያለች የምትጠብቅህ እናትህ ነች። ጅቦቹም ያው የምታውቃቸው ያቺ የተረገመች አሮጊትና አባትህና ዶዮ ናቸው። እናም ሊውጡህ ሲሉ ያዳንኩህም እኔው ነኝ። አሁንም አትፍራ፣ አትጠራጠር፣ አላህ ነጅ ብሎሃል። ዮሴፍ በሕልሙ ፍቺ ይበልጡኑ ልቡ ተደስቷል። እንደ ወሬውም እንደሚሆን ቅንጣት ሳይጠራጠር ጉዞውን በሙሉ ተስፋ ቀጥሏል። ድሁር አድርጎ ሊያስቀረው ከነበረው የባላገር ሕይወት በመገላገሉም እየፈነደቀ ነበር የሚጓዘው። ገብተውበት የነበረውን ጥቅጥቅ ያለ ደን እንዳቋረጡም ከፊት ለፊታቸው አቀበታማ ስፍራ አጋጠማቸው። ቦታው በብዛት የዋንዛ ዛፍ ያለበት ሲሆን ሌሎችም እንደ ሴቴ አባሎ፣ እንደ ደረኮ፣ ብሳናና ምሬንዝ የመሳሰሉ አናሳ ዛፎችም አሉበት። እስካሁን ድረስ ብዙ ሰዎች ቢያገኙም መንገደኞች እንጂ የሚያውቋቸው አልነበሩም። መንገደኞቹ በርካታ ሆነው ከፊት ለፊታቸው ሲመጡም ወደ ጫካ ውስጥ ገብተው በመሸሸግ ያሳልፏቸውና እንደገና መንገዳቸውን ይቀጥላሉ። ካቀበቱ ግርጌ ወደ ቀኝ ሲል አንዲት የጠራች ምንጭ ስላገኙ አረፍ ብለው ከበደ የያዘውን የእንሰትና የበቆሎ ድብልቅ የሆነውን ቂጣ በሚጥሚጣ እያጣቀሱ መጎራረስ ጀመሩ። አነስ ባለች ቅምጫናም ውሃ ቀርተው ያወራርዱበታል። ከበደም ሲበላ እንኳ አፉ አያርፍም። የባጥ የቆጡን እየዘላበደ የተደረገ ያልተደረገውንም እየጨማመረ ለዮሴፍ ይነግረዋል። ምግቡን በልተው እንዳበቁ ትጥቃቸውን አጠባብቀው እንደገና ጉዟቸውን ቀጠሉ። በጋ ስለሆነም ሰማዩ የጠራ ፀሐዩም ትኩሳታም ነው። ነፋስ እንኳን የሌለው ጸጥ ያለ ቀን ነበር።
ከበደ ከፊት ለፊታቸው ካለ ረባዳ ቦታ ላይ የተቆረቆረችውን አነስ ያለች መንደር ተመልክቶ ላይ ላዩን ለመጓዝ መንገዱን ቀየሰ። ምዕራፍ 36። ከበደና ዮሴፍ በኩየሳ በኩል አልፈው የቃዋን ወንዝ ተሻግረው ዴዴቦ በረዶ እንደደረሱ ከፊት ለፊታቸው ከመንገዱ ገለል ብሎ አንድ ጥቁር ወደል አህያ ሳር ሲበላ ተመለከቱት። ከወደ ቀኝ ሲልም ከጫካው ውስጥ አንድ ሰውዬ ወጣና ከዮሴፍና ከከበደ ጋር ግጥምጥም አለ። እንድሪስ ነበር። በዛን ሰዓት ዮሴፍ የተሰማውን ድንጋጤ መግለጽ ያስቸግራል። እጢው ድብ ብሎ እግሩ ይብረከረክ ጀመር። ምንም እንኳን ከበደ ስለ እንድሪስ ባያውቅም ከዮሴፍ ጋር የሆነ ነገር እንዳላቸው ወዲያውኑ ተረዳ። እንድሪስም የሚኖረው ከቃዋ ወንዝ ማዶ ከበስተታች ባለው መንደር ዴዴቦ በረዶ ሲሆን ከላይ መንደር ከሚኖር ወዳጁ ዘንድ ለነገ ገበያ እህል የሚጭንበትን አህያ ተውሶ መመለሱ ነበር። ልክ ዮሴፍን እንደተመለከተው ባለበት እንደ እንጨት ቆሞ
ወዴት ነው ጌታው?
ሲል ጠየቀው፣ አፉን ይዞ ሽመሉን ተደግፎ። ዮሴፍ ግን ጉድ ፈልቶበት እድሉን እያማረረ አፉን ከመሸበብ በቀር አልመለሰለትም። የነገሩ አዝማሚያ ያላማረው ከበደ ለመግደርደር ያህል
የት ነው የምታውቀው? ሰው ተልኮም መንገድ አይሄድም እንዴ?
አለና ወደ ዮሴፍ ፊቱን አዙሮ
አትደንግጥ ልጄ፣ መንገድህን ዝም ብለህ ቀጥል
ሲል አበረታው።
የምን መንገድ?
ሲል ደረቅ ሳቅ ሳቀ እንድሪስ።
ከዚህ ቀደም አነሰህና ነው አሁን ደግሞ ልጁን በከንቱ የምታዞረው? አንተ ሂድ እንጂ ልጅየው ንቅንቅ አይልም። እንዴት? እንዲህ ነዋ። ከዚህ ቀደም ክፉ ምክር መክረህና ልቡን አቁመህ ያንን ሁላ መንገድ አንከራተኸው ልጄ የሞተች ቀን ታሪክህን እኮ እንኳንስ እኔ የሞሌ ሰው፣ የቢሉ ሰው፣ የቦነያ ሰው፣ የዴዶ ሰው ሁሉም ድፍን ከፋ ያውቀዋል። እግርህም ተቆምጦ የቀረው በረት ስትገለብጥ ተደርሶብህ እንደሆነ እናውቃለን። እዛ ጎሬ ውስጥ እንደ ጅብ ብቻህን እያደርክ ሸይጣን ሰፍሮብሃል። ኡንታ ከገሪማ ተራራ ሰው ከወሰደ በኋላ ጅኒው እንደሚጮህ አንተም ስትጮህ እንደምታድር የታወቀ ነው። ገላ ውሃ ከነካው ድፍን 3 ዓመት እንዳለፈው የይመር እናት ነግረውናል። ክረምት መጥቶ ዝናብ የመታ ጊዜ ነው የታጠብክ የሚባለው። አሁን ደግሞ የት ብለህ ነው ይህን ሆደ ገር ልጅ የምታንከራትተው? ውርደት ሳይከተልህ ግለጥ።
ሽመሉን አመቻቸና አመልካች ጣቱን ቀስሮ እየነቀነቀ ተሟገተው። ዮሴፍ ግን መንገዱ ላይ እጁን አጣጥፎ ቆሞ የሁለቱን ጠብ እየተመለከተ ነው።
ለመሆኑ አንተ ምን ቤት ነህ? ምኑ ነህ ለዚህ ልጅ?
ሲል ከበደ ጠየቀው፣ ብሽቀት እንዳነፈረው። ከሁሉም በላይ ያበገነው ከአሁን አሁን እቀበለዋለሁ ብሎ ሲያስብ የነበረው 200 ብር ከእጁ ማምለጡ ነበር።
እኔማ ወንድሙ ክንዱ ነኝ። የሌሊት አልሆንህ ሲል ቀን በቀን ንጥቂያ። አሁን አምባጓሮ ሳይነሳ ይህን ልጅ ለቀኸው ወደምትሄድበት ሂድ። ቢነሳ ማን ይፈራ መሰለህ? እናንተም እኮ በግፍ ነው ከዘመዶቹ ነጥቃችሁ ያመጣችሁት። ስለዚህ ወደ እናትና አባቱ መሄድ አለበት እንጂ እዛች እሾህ ዘንድ አይመለስም።
ከበደ ወሽመጡ ቢበጠስም ባልሞት ባይ ተጋዳይነት መከራከሩን አላቆመም።
ይልቅ የማይሆነውን ነገር ተው። አንተማ ከፊት ጀምረህ ነበር ያሰፈሰብከው። አላህ እንደዚህ ከሰተብህ እንጂ።
እንድሪስ ፊቱን ጨፍግጎ ወደ ዮሴፍ ቀረበና እጁን ይዞ ሊወስደው ሲል ከበደ የሞት ሞቱን እንደ ምርኩዝ የሚያገለግለውን መጥረቢያ ዙሮ በስለቱ በኩል አምዘገዘገበት። ሐሳቡ በአንድ ምት ግንባሩን ብሎ ለመዘረር ነበር። ዳሩ ግን እንድሪስ ልጅነት ስላለው ቀልጠፍ ብሎ ወደ ጎን በመዞር አሳለፈውና በያዘው ሽመል የከበደን ራስ መትቶ ጣለው። ከበደም ወደቀበት ጉልቻ የሚያህል ድንጋይ አንስቶ ወረወረበት። ዳሩ ግን አላገኘውም። ወዲያውም ወዲያ ማዶ ተሽቀንጥሮ ወድቆ የነበረውን መጥረቢያ አንስቶ ሁለት ሶስት ጊዜ ጀርባው ላይ ካሳረፈበት በኋላ እየሰደበውና ኃይለ ቃል እየተናገረው ዮሴፍን ይዞ ወደ መንደሪቱ አመሩ። ከበደ በአናቱና በጀርባው ደም እየፈሰሰው በጎን በኩል ተኝቶ ያቃስታል።
ወይኔ ሰውየው
ይላል በመደጋገም። ዮሴፍ በተመለከተው ነገር እጅግ ተሳቆና በከበደ አሳዛኝ አወዳደቅ በሽቆ በፍርሃት ድባብ እንደተሸፈነ እንድሪስን እየተከተለው ሄደ።
የት ሊወስድህ ኑሯል ይሄ ሌባ?
ሲል ጠየቀው። እንድሪስ የዮሴፍን ጸጉር እያሻሸ
የትም ቢወስዱኝ እሳቸው ይሻሉኝ ነበር። ለዛች ክፉ አሮጊት ልታስረክበኝ አይደል?
ሲል ዮሴፍ በሲቃ አንደበት መለሰለት። ስለተረበሸ የሚናገረውን አላስተዋለውም።
አይ ልጅ ምን ጅሉ ነህ በል።
እማታውቀው አገር ወስዶ ሊሸጥህ ነው። አዲስ አበባ መንገድ በዚህ በኩል እኮ አይደለም። አላህ ከጉድ አወጣህ። እማማስ ቢሆኑ መቼም ማጀት ስራ ይሉ ችለህ ብትኖር ምን አለበት? የማንስ ተባራሪ ሲሳይ ከምትሆን። ዮሴፍ ማልቀስ ጀምሯል።
እኔ የአዲስ አበባ ልጅ ነኝ። ገና ሰውነቴ ሳይጠና ከባድ ስራ እያሰሩ ይጫወቱብኛል። በዛ ላይ በባዶ ሆዴ ውዬ አድራለሁ። እናቴ አንድ ቀን አስርባኝ አታውቅም ነበር። እኔን እንዲህ ያደረገችኝን ዘነበች አንድ ቀን አላህ ይፈርድባታል። እንዲህ ሆኜ ከምኖር ውንታ ወንዝ ገብቼ አርፈዋለሁ።
አሁን እንድሪስን አይመለከትም። መንገድ መንገዱን አቀርቅሮ እየተመለከተ ያለቅሳል። አይዞህ እኮ ነው የምልህ። ሌላ ዓመት እኛ ዘንድ ስትመጡ ከኔ ጋር ትኖራለህ። ግብርናውንም በደንብ አስተምርሃለሁ። የዛኔ ማንም እንዳሁኑ አይናጠቅህም በማለት ለዮሴፍ በማይገባው ቋንቋ እያስረዳውና እየመከረው ወደ ቤቱ ደረሱና አስቀድሞ አስገባው። ዮሴፍ ሐሳቡ ብክን ሆኖ በመቅረቱ አንጀቱ አረረ። ስለ ከበደ የተንኮል ሐሳብ ምንም ነገር ስለማያውቅ ለሱ ሲል እንደዛ የሆነ መስሎት በፊቱ ላይ አሳዛኝ አወዳደቅና ጩኸቱ እየተደቀነበት የህሊና እረፍት ነሳው። ይህንን ያህል ጊዜ በአገሩ ላይ ሲቀመጥ የእንድሪስ ቤት በየት በኩል እንደሆነ አያውቀውም ነበር። ቢያውቅ ኖሮ ግን እንደማያላውሳቸው ተረድቶ በዛ በኩል ባልመጡም ነበር። በሌላ መልኩም የእንድሪስ መድረስና የዮሴፍ መያዝ ለራሱ ለዮሴፍ ደህና አጋጣሚ ነው። ይህ ሐሳብ ቢሰምር ኖሮ እጅግ የከፋና የመረረ አደገኛ ሁኔታ ይገጥመው ነበር። ከሰማይና ከመሬት በቀር ምንም አይነት የስልጣኔ ጮራ ያልፈነጠቀበት ዱር ውስጥ እንዲሁ ገብቶ ይቀር ነበር። ወደ ተባለው አገር ከመሄድ ይልቅ የአሮጊቷን ግፍ እየተቀበለ ቀን የሚወልደውን መጠባበቅ ይሻለዋል። ሕይወት ካለ ተስፋ አለ እንደተባለው ወደፊት በዚህ ሀገሩን የመናፈቅ ሁኔታው ከቀጠለበት አንድ ቀን ዕድሜው ሲደርስና ሁኔታው ሲመቻቹለት ግቡን የመታ ሙከራ እንደሚያደርግ ሳይታለም የተፈታ ነው። አሁን ግን የከበደን ሐሳብ ስላልደረሰበት ከመጠን ያለፈ ተቆጨ። ከዚህ በፊት ሲጠፋ ተይዞ የተቀበለውም ግርፊያ ፊቱ ተደቅኖ በስጋት ተዋጠ። የእንድሪስ ባለቤት ቤት ያፈራውን አቀራርባላቸው ከተመገቡ በኋላ ጀንበሪቱ እንደማዘቅዘቅ ስትል ጉዟቸውን ወደ ቤት ጀመሩ። አሁንም አሁንም አንድም ጨንገር እንደማያሳርፉበት ቃል እየጋባለትና እያበረታው እየመከረው ጀርባቸውን ለጀንበሪቱ ሰጥተው ገሰገሱ። በእኔ ይሁንብህ አለው እንድሪስ በማረጋጋት አይነት። ዝንብህን እንኳን እሺ የሚል ሰው የለም። ወላሂ አታሎት ነው ብዬ እኔ ራሴ እከራከርልሃለሁ። እኛ ጋር ስትመጡ ሁሉም ነገር ቀና ይሆንልሃል። ከወንድሞች ጋር ስትጫወት ትውላለህ።
በንግግሩ መሃል ዞር እያለ ያየዋል። በዚህ አይነት በመገስገስ ከብት ከገባ በኋላ እነ ዮሴፍ መንደር ደረሱ። የይመር ቤት ግን በሰዎች ተጨናንቆ ነበር። ነጠላና ጋቢ የደረቡ ወንዶችና ሴቶች ገባ ወጣ ይላሉ። እንድሪስም በልጁ መጥፋት ምክንያት የተሰበሰቡ መስሎት ድምፁን ከፍ አድርጎ ሰላምታ በመስጠት በሩ ደፍ ላይ ቆመ። ዳሩ ግን ጉዳይ ያለው ሰው አልነበረም። ይመር የዮሴፍን መጥፋት የተረዳው ማምሻውን ነበር። ዳሩ ግን በጊዜው ለመንደርተኛው እየነገረ ማሰልቸቱ ስለታከተው ለዶዮና ለፊጎ ብቻ ነግሮ ሲያፈላልግ ከቆየ በኋላ እግሮቹ በድካም ዝለው እቤት ይመለሳል። ከመንደርተኛው መካከልም የልጁን መጥፋት የሰሙት በጣም ጥቂት ሰዎች ብቻ ነበሩ። እነርሱም ቢሆኑ በአሮጊቷ ላይ በመፍረድ አስመርራው ነው የሄደው፣ አላህ ይቅናው እያሉ ነበር ለዮሴፍ የፈረዱለት። አሁን እንደ አጋጣሚ ከእንድሪስ ጋር ሲመጣ ግራ ገብቷቸው ከመተያየት በስተቀር ጥያቄም ሆነ ሌላ ነገር አልተናገሩም። ከዛ በላይ የሆነ ነገር እቤቱ ውስጥ ተፈጥሯልና። አሮጊቷ ዮሴፍ መጥፋቱን እንደተገነዘበች ይሄድበታል ካለችው ስፍራ ተጉዛ ስላጣችው ባዘነና በተከዘ ስሜት የቡና ማፍያ እንጨቷን ሰብስባ ተመለሰች። እረኞቹንም ብትጠይቃቸው ጠዋት ላይ ወደ ቤት እንደሚመለስ የነገራቸው መሆኑን ደረሰችበት። ይመርም ሽመሉን ይዞ ለፍለጋ እንደተሰማራ ከብቶቹ ወደ ቤት የመግቢያ ሰዓታቸው ይደርሳል። በቅሎ በመሞቷ ሳቢያ ቀኑን በሥራ ሲደክም ውሎ በማረፊያው ሰዓት በእግሩ አገር ለአገር መንከላወሱ አብሽቆት በዚህ እልህ ያለ ወትሯ ከብቶቹን በሽመል እየመታች ትወርድባቸው ጀመር። ከብሬም ጋር በመሆን ጥጆቹን ካጣቡ በኋላ በረት ውስጥ ገብታ ጥጆቹን አስወጥታ አመለኞቹን ላሞች በማሰር ላይ እንደነበረች ከፊት ጀምሮ ስትደበድበው በመኖሯ አቂሞባት የነበረው የቤት ውልድ በሬ በቀንዱ ሽንጧን ወግቶ መሬት ይፈጠርቃታል። እዛው ወደቀችበት። ትንፋሽ አጥሯት ለመጮህም ልሳኗ ተዘግቶ እንደቆየች
ብሬ ትደርስና ከአባ ግንባር ሚስት ጋር ተረራርተው ወደ ቤት ያገቧትና መደቡ ላይ ትዘረራለች። ከዛን ጊዜ አንስቶ እግሮቿን እያወራጨች ስታጣጥር ስታንቋረር ትቆያለች። ዓይኗን አፍጣ የግንባሯ ደም ስር ተወጣጥሮ ለተመለከታት የጣረ ሞት ያህል የምታስፈራ ነበረች። ከወደ ደጋው አገር በሰጋር በቅሎ ተጠርተው የመጡት አባ ቀልቢ የተባሉት ወጌሻም የግራር ፍልጥ ፍም አንተርከው በለጋ ቅቤ ለማሸት ቢቀርቧትም የምትሞከር አልሆነችም። የቀረበላቸውን ጠርሙስ አረቂ በከንቱ እየጠጡ ተቀምጠዋል። ደህና ደህና ጎበዞች ተፈልገው ሰብረው እስከሚይዟት ድረስ እየተጠበቀ ነው። በእንደዚህ አይነት ሁኔታ እንዳሉ ነበር እነ ዮሴፍ የደረሱት። አሮጊቷ ከነብሬ መደብ ላይ ተንጋላ ተኝታ ታቃስታለች። እግሮቿንም ግራና ቀኝ ወጥረዋለች። ጸጉሯ ተንጨፋሮ ጠይሙ ፊቷ ተቆጥቶ ያስፈራል። ጥርሷን እየነከሰች ከም ብሎ የቆመው ሰው ሁሉ ከወዲያ ወዲህ ትመለከተዋለች። የአሞራ ኩስ መድኃኒት ነው ተብሎ ከቤት ጉልላት ላይ የተቀረፈፈውን በውሃና በሆምጣጤ በጥብጠው እንድትጠጣው አቀረቡላት። እሷ ግን የምትሞከር አልሆነችም። በዚህ አይነት ጥርሷን እንደነከሰች ስታጣጥር ቆይታ ንጋት ኮከብ በሰማይ ላይ ሲታይ ነፍሷ ወጣ። ይመር መሞቷ እንደተረዳ የደነገጠው በቃላት መግለጥ ያስቸግራል። ራሱን በሁለት እጆቹ ይዞ እንደ እብድ እናት ዓለም እናት ዓለም እያለ ሲንጎራደድ ነበር የነጋው። በዮሴፍ ሰበብ በመሞቷም በልቡ ቂም ቋጥሯል። እሱ ባይጠፋ ኑሮ እሷም ከብቶቼ በረት ገብታ ባልተወጋች ነበር። ስለዚህ ይህ ጠንከኛ ልጅ የእናቴ ገዳይ ነው እያለ በልቡ ሲያስብ ነው የዋለው። እንድሬስ ከመንገድ ላይ አግኝቸው ቤቴን ላሳየው ነው የወሰድኩት በሚል የማባበያ ቃል ቢሰጥም ፈጽሞ ሊቀበለው አልቻለም። ኩምትር ብሎ በሐዘን እንደደቀቀ የቀብሯ ሥነ ሥርዓት ተፈጸመ። የአሮጊቷ ድንገተኛ ሞት ለዮሴፍና ለብሬ ታላቅ ግልግል ነበር። በየልባቸው ከፍ ያለ እፎይታን አገኙ። የጆሲ ጓደኞችም ሐጃችን ወጥቷል፣ ድምፃችን ተሰምቷል በማለት ነበር ባሮጊቷ ሞት የተሰማቸውን ደስታ ለዮሴፍ የገለጹለት። ምንም እንኳን ዮሴፍ ይመር ጥርሱን እንደነከሰበት ቢያውቅም ምንም አማራጭ ስለሌለው እንደ በፊቱ በአባትና ልጅ ሁኔታ ነበር የሐዘኑን ጊዜያት ያሳለፈው። ሞት አስፈሪ የሆነውን ያህል እንደዚህ አይነት ግልግል መፍጠሩ ተወዳጅ መልክ አለው። ክፉ ሰው ሲሞት በሱ የጭካኔና የግፍ ሥራ ለተሰቃዩት የደስታና የእረፍት እንደዚሁም የተስፋ ብርሃን ይወጣላቸዋል። በቀልንና ክፋትን ያስቡ የነበሩ ልባቸውም ሰላምንና ፍቅርን ይሞላሉ። ስለዚህ ክፉ ሰው አንዴ ሳይሆን ሺህ ጊዜ ቢሞትም አያስቆጭም። በተለይም እያደር ነፍስ ሲያውቅ ይመለሳል የማይባል እንደ አሮጊቷ የመሳሰለው አሰቃይ ፍጥረት ሲሞት ትልቅ ግልግል ነው። ዮሴፍም ሆነ ሌሎቹ በሴቲቱ እኩይ ምግባር አንጀታቸው ያረረ የምላስ ጨንገሯ የሸነቆጣቸው ሁሉ ሲያውጠነጥኑት የሰነበቱት ነገር ይህንኑ የአምላክ ምስጢራዊ ፍርድ ነበር። አሮጊቷ በሞተች በሳምንቷ ከበደ ተሰናበተ። የእሱ አሟሟት ደግሞ እጅግ የከፋና ስቃዩም ዘግናኝ ነበር። በእንድሪስ የዱላና የምሳር ምት ከተጎዳ በኋላ እንደምንም ተነስቶ እየወደቀና እየተነሳ ዋሻው ዘንድ በሌሊት ደርሶ እዛው አደረ። በነገታውም ገና ጎህ ሳይቀድ ጥርሱን ነክሶ ወደ ቤቱ መጣና ተዘረጋ። በመጥረቢያ የተመታው ጀርባውም መግል ይዞ መሽተት ጀምሯል። ቤቱን የሞላው ሙጄሌም በእግሩና በእጁ እንደዚሁም በሠራ አካላቱ ተሰግስጎ ይመጠምጠው ጀመር። ከሰው ስለማይቀርብና ሰውም ስለማያቀርበው ውሃ እንኳን ቀርቶ የሚያጠጣው አልነበረም። ቁንጫውም አካላቱን ሁሉ ወሮት ነበር። ቤቱም ከመንደሪቱ ያፈነገጠ ስለነበረ እስከቻለው ድረስ ቢጮህና ቢጣራ ወዬ ብሎ የሚመጣ ሰው አላገኘም። አንድና ሁለት ቀን ቀንና ሌሊት ማለት በሦስተኛው ቀን ራሱን እንኳን ማላወስ አቃተው። በተቀዳደደ ኬሻ ላይ የእንግልት ተዘርግቶ የጀርባው ቁስል እያዠ ሙጄሌም በሚዘግንን ሁኔታ አካላቱን ወሮት ዓይኑን፣ አፍንጫውንና የከንፈሩን ዳርዳር የአንገቱንም ክርክር ኀፍረተ ሥጋው እንኳን ሳይቀር ሰፍሮበት ነበር። አካላቱ ሁሉ አልቆ ዓይኑም ጉድጓዱ ገብቶ ጸጉሩም ብንብን ብሎ በሕይወት እያለ ሲኦል ወርዶ ነበር። እዛው እንደተንጋለለም የሕይወት ታሪኩን እያስታወሰ በሐሳብ ይዋትታል። የሠራሁት ግፍ ነው ይላል ራሱ። አላህ ተበቀለኝ። ምን አለ ያንን ኑረዲንን ወደ አዲስ አበባ በወስደው ለሀብታም ለመሸጥ ከማሰብ ይልቅ ወይኔ ከበደ፣ አላህ ኧረ በቶሎ ግደለኝ፣ በሙጄሌና በቁንጫ ተበልቼ ልሙት እንዴ እያለ ሲያስብ ነው በስቃይ ደንዝዞ ነፍሱ የወጣችው። ይሄ ሁሉ ሆኖ እንኳ ከሞተ በኋላ ወዲያውኑ አልታወቀም። ሌላ 3 ቀን ሬሳው ባዶ ቤት አድሮ አንዲት አሮጊት በአጋጣሚ ውሃ ሊጠጡ ጎራ ሲሉ ተመልክተው ለመንደሪቱ ካስታወቁ ወዲህ ነው ነዶዮ መጥተው ሬሳውን በእርጥብ የባህር ዛፍ ቅጠል አጥበው የተኛበትንና የቤቱን ወለል በደረቅ ቅጠል ለብልበው ሙጀሌና ቁንጫ እንደዚሁም ጉንዳኑን ከነቀሱ በኋላ ሊቀበር የቻለው። ጀርባው ላይ የነበረውን ቁስል ቢመለከቱም ማን እንደዚያ እንዳደረገው ሊደርሱበት አልቻሉም። ከሁኔታው አሰቃቂነት የተነሳ ማንም ስራዬ ብሎ ነገሩን የተከታተለው ሰው የለም፣ አላህ በሠራው ግፍ ነው የፈረደበት ከማለት በስተቀር። ዮሴፍ ሁኔታውን ቢያውቅም እስካሁን ድረስ የነገረው ሰው የለውም። የመንደሩ ነዋሪም ዮሴፍን እንድሪስ እንደወሰደው እንጂ እንደጠፋ ይልቁንም ከበደ በእሱ ሰበብ መሞቱን አያውቁም። ሚስጥሩ ለብሬ እንኳን የተገለጠ አይደለም። እንድሪስ ለይመር ብቻ አስታውቆት ወደ ውጪ እንዳይሸት ልብስ ልብስ አድርጎታል። ዮሴፍም ለማንም ትንፍሽ እንዳይል በከባድ ቃል አስጠንቅቀውታል።